ተረጋጊ። ስሜታዊ ሆና እኮ ነው። ታዲያ እኔ ላይ ነው እንደ ስሜታዊ የምትሆነው? የት ታውቀኛለች? ዞር በይ አንቺ ወደዛ። ትሰሚኛለሽ? ልብ በልብ ነው እሺ።
አዲ
ኤላ አጠገብ አይደለም መድረስ፣ ባጠገብሽ እንኳን ስል ቀና ብለሽ እንድታይ አልፈልግም። እሺ። ኧረ እባክሽ ሌላ መፍትሄ የለሽም። እኔ እኮ
ረፊ ተይ በቃ ባባባ ተይ።
ባባባ ልቀቂኝ፣ ዞር በይልኝ።
እንዴት ጥለሻቸው እዚህ መጥተሽ ቁጭ ትያለሽ?
ምን ላድርግ እትዬ፣ ፍቅር ሌላ ሰራተኛ ላመጣ ነው ውጭ አለች። ከመውጣት ውጭ ደግሞ አማራጭ አልነበረኝ።
አደይ ምንም ብትልሽ አብረሽ መቀመጥ ነበረብሽ። እንደዚህ ማድረግ አልነበረብሽ።
ለመጣ አይተሃል?
ማን መጣ ደግሞ?
ያቺ የልዱ ጓደኛ ቲና መታለች እኮ።
አረ ቲና መጣች።
ምን የሚናፈቅ ነገር አለች ደግሞ አንቺ ስታስጠላ።
አንቺን አልጠየኩሽም። ውጪ። እኔና ዴቭ የምናወራው ነገር አለ። እና የራስሽ ውጪ። ተነሽ። ምን እያደረግሽ ነው? ፍቅር ዴቭ አጠገብ ምን አባሽ ልትሰሪ ነይ እያደረግሽ ነው?
ዳይመንድ ይህን ሁሉ የሚያደርግልሽ ሌላ ስሜት ቢኖረው።
ምን ማለት ነው? አልገባኝም።
አይ ሮማኔ፣ ቢገባሽማ መቼ ወንድሜ ነው አስቦልኝ ነው ትያለሽ።
ዳይመንድ እንደ ወንድም ማድረግ ያለበትን ነገር ነው እያደረገ ያለው። አንተ ግን እንደዚህ በመሆኑ በጣም ያዛል።
እሺ ሮማኔ።
ቆይ ሊዱ፣ ማን ፈቅዶልሽ ነው የአንቺ ሳያንስ ቲናን እዚህ ቤት ይዘሻት የመጣሽው?
ቤታችን ውስጥ ገባሁ። የበፊት ኑሯችንን አስታወስኩ። ኤላዬ ግን ነገ ሁሉም ነገር ያበቃል።
አዎ ለልዬ።
ፈልቷል። በቃ እንዴ ና ቁጭ በል።
አልኩሽ አይደል? ቅምጥል ቅምጥል ቅምጥል።
አደይ ወደ ስራዋ ወደነ ፍቅር ቤት ተመልሳለች። የፍቅር እናት መምጣት ምክንያት በመሆኑ የፍቅር እናት ወደ ቤት መልሳታለች። አደይ ከነ ለምለም እና ከነ ኤላ ቤት ሰሞኑን እዛው ነበር የከረመችው። ታዲያ ስራም ለመፈለግ ወደዛና ወደዚህ እያለች ነበረ። ነገር ግን የፍቅር እናት መታ ወደ ስራዋ ላይ እንድትመለስ አድርጋታል። ራሷንም ለማገዝ ቤተሰቦቿንም ስራ ተቀጥራ ስራ አግኝታ ፈልጋ ገብታ ቤተሰቦቿን ለመርዳትም እያሰበችና እየተጨነቀች ነበር። የፍቅር እናት መምጣት አደይም ወደ ስራዋ እንድትመለስ አድርጓታል። ታዲያ ሊዲያ ቀበጧ ነበረች ሁሉንም ነገር ያሳመነቻቸው ፍቅር እንደምታሰቃያትና እቤት ውስጥም ዓይንሽን አላይም በማለት እንዳባረረቻት የነገረቻት። እናም ወደ እነ ኤላ ቤት ካለችበት አደይ ቤት ሄዳ የፍቅር እናትም ሁሉን ነገር አምኜ አስረክቤሽ እንዴት ጥለሽ ትሄጃለሽ? እህትሽ ብትሆን ጥለሻት ትሄጂ ነበር ወይ? በማለትም ወቀሳ አቅርበውላታል። ታዲያ አደይም ነገሮቹ ከአቅሟ በላይ እንደሆነ ከፍቅር ጋርም በፍጹም እንዳልተስማሙም ትናገራለች። አሁን ላይ ታዲያ ለአደይ የተሻለ ደሞዝም እንደሚከፍሏት ቤተሰቦቿም መረዳት ካለባቸው እንደሚረዷቸው ሁሉንም ነገር ደግሞም ለፍቅር እንደሚነግሯት ቃል ገብተውላት ታዲያ አደይም ወደ ቤት ለመመለስ ምክንያት የሆናት የፍቅር እናት ቤተሰብሽንም አግዛለሁ በማለትና ቤተሰቦቿ ደግሞ እናቷም አደይ ደካማ እንደሆነች ስታስብ ለዛ ብላ በውስጧ በደስታ ተሞልታ ነበር የተመለሰችው። ሰላም ጤና ይስጥልኝ ውድ ቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት። ሰራተኛዋ አደይ ክፍል 94 ዛሬስ ምን ተፈጠረ? አብረን እንየው። ኤላ ለሊሊ በየመንገዱ ቅምጥል እንደምትላከፍና ሁሌም እየጠበቀች አላስጌድና አላስወጣ እንዳለችው ለለምለም ነግሯት ነበር። ታዲያ ለምለም እሳት ጎርሳ ተናዳ ተቤት ወጥታ ቅምጥልን ለማግኘት ልትበቀላትም እጆቿን በጥፊ ትመታታለች። ምንም አታመጭም ብላ ቅምጥልም ታፈጣለች። ንጉስና አደይ ይገላግሏቸውና ወደየቤታቸው ይሄዳሉ። ሊዲያም ታዲያ አዲስ የመጣችው እንግዳ ቪዲዮ በመቅረጽ ወደ ቲክቶክ ቪዲዮን ስለለቀቀችባት በዚህም በጣም ስለተበሳጨች ሊዲያ ቀበጧ ለምንስ ነው የለቀቅሽብኝ ቪዲዮዬን በማለት የለቀቀችውን ቪዲዮም ለሪታ ታሳያታለች። በዚህም ታዲያ በዚህም ተናዳ በጥፊ መታት ነበረ። እርስ በራሳቸውም ተያይዘው ሲጣሉ የምትባል አዲስ እንግዳ ተከስታ ነበረ። በመሀላቸውን ገብታ ትገላገላቸዋለች። ታዲያ ቲናና ሊዲያ በጣም የሚዋደዱ ጓደኛሞች ናቸው። ታዲያ ቤቱን አለመስማማታቸው ሁሉም ርብሻ እያነሱ ነው፣ እየተጣሉ ነው። በተለይ ቲናና ፍቅር በጣም እየተጣሉ ነበረ። ታዲያ እርስ በራሳቸው በመቀናናት ነበረ ቤቱን በአንድ እግሩ ያቆሙት። አዲሷም እንግዳ ከዴቭ ጋር ለመቀራረብ ትሞክራለች። ታዲያ ሪታ የበፊት ግንኙነታቸው እንዴት እንደሆነም ባይታወቅ አሁን ግን ላይ በጣም እንደሚግባቡ ነው የሚያስታውቁት። ታዲያ ፍቅርም እሱን ለምንድን ነው የምታወሪው? ምን ፈልግሽ ነው? በማለትም ንኩቻዋን ይዛለች። ሪታ በበኩሏ አንቺስ ምን አገባሽ በማለትም እሷም እንደ ሁለቱም ታዲያ የዴብን በፍቅሩ እንደወደቁ ያስታውቃሉ። የፍቅርማ የታወቀ ነው። ከመጀመሪያው ጀምራ አልፈልግሽም እንኳን ሲላት እስካሁን እሱ ላይ ተጠምጥማ ሰውም አጠገቡ እንዲጠጋ የማትፈልገው ፍቅር ዛሬ ላይ ግን ሩታም ተጨምራለች። ታዲያ በመቀናናት በቤት ውስጥ ጭቅጭቅ ፈጥረዋል። ሊዲያ ቀበጧም ቲና በመምጣቷ በጣም ተደስታለች። የቆየች ጓደኛዋም በመሆኗ አሁንም ቢሆን እቤት እዚህ ቤት ውስጥ በጣም ነው የሚደብረኝ፣ በጣም እየጨነቀኝ ነው በማለትም እየነገረቻት ትገኛለች። እዚህ ቤት መኖር እስር ቤት ማለት ነው። ወንድሜ ምን አለበት ወደ ሀገራችን ብንመለስ ወይም ተከራይተን ብንወጣ እያለች በፊትም ሀሳብ እያቀረበችለት ነበረ። ታዲያ ዴቭም ፍቅር እሺ ብለው አብረው ብትወጣ ከዛ ቤት እንደሚወጣ ምንም ጥርጥር የለውም። አሁንም ቢሆን ወደ ቤታችን እንሂድ በማለት በልመና ላይ ሳለ ነበር። በዚህ መካከልም በጭንቀት ላይ ሳለች ቲና መታላታለች። ታዲያ በቲና መምጣት ቅና ፍቅር እናት ወደ እነ ኤላ ቤት አምርተው ነበረ። አደይንም ለምን እንደወጣች ጠይቀዋት ነበር። ታዲያ አደይ ፍቅር በጣም ጸባይዋ ከባድና እንዳስመረረቻትም ትነግራቸዋለች። ፍቅርን ጸባይ አውቃለሁኝ፣ ነገር ግን አንቺን አይደለም ወይ አደራ ሰጥቼሽ የሄድኩት እንዴት ጥለሽ ትወጫለሽ? በማለት የፍቅርም እናት ወቀሳ ታቀርባለች። ታዲያ እህትሽ ብትሆን ጥለሻት ትወጣለሽ ወይ በማለትም ደጋግመው ወቀሳ አቅርበውላት ነበር ላደይ። አሁንም ቢሆን ተመልሳ ወደ እነ ፍቅር ጋር እንድትመለስ ጥያቄ አቅርበው አሁንም ቢሆን ወደ ቤት ከተመለሰች አደይ በስራዋ ላይም ከባድ እንደሚሆንባት ትነግራለች። ግን ደግሞ የፍቅር እናት ፍቅርን ጸባዩን እንድትገዛ እንደሚመክሯትና እንደሚያሳምኗት ቃል ገብተውላታል። ታዲያ ደሞዝም እጨምርልሻለሁ፣ ለቤተሰቦችሽም የሚረዳ ነገር ካለ አግዝሻለሁ በማለት ወደ ቤት መልሰዋታል። ሌላው ደግሞ አሹና ደመቀ በሩማን ምክንያት ሁለቱም ተያይዘዋል። እልህ ለልህ ገብተው ላይ ደመቀ ቆንጅዬ ቀሚስ ገዝቶ ስጦታ ካበረከተላት በኋላ አሹ ሮማዬ በቀሚስ ገዝቶ እያታለለሽ ነው ብሎም አሹ ለሮማን ይነግራታል። አሹ በጣም በቅናት እየተቃጠለ ነው ያለው። ደመቀ ስላደረገላት ለሮማን የማይሆን ነገር ነው አትቀበዩም እስከ ማለት ድረስ ደርሷል። ታዲያ ሮማን ደመቀ እኮ እንዳንተ ወንድሜ ነው፣ ሌላ ምንም ነገር እንደሌላቸው ትገልጽለታለች። ደመቀም ይችን ቅምጥል ተብዬዋን ንጉስን እንዴት ለምንድን ነው የምታጨናንቂው? በአንቺ ምክንያት እኮ ልጁ በጣም እየተጨናነቀ ነው በማለትም ይነግራታል። ቅምጥል ታዲያ ይኸው አልፋታም ብላ በሄደበት እየሄደች ትከተለዋለች። ባጠገቡም ሴት እንዳላይ በማለት ማስጠንቀቂያ ትሰጠዋለች። ንጉሱ ካሁን በኋላ ከኔ ጋር እዚህ ጋር ቁጭ ብሎ ምንም የሚሰራው ነገር የለም፣ ራሱን ለመለወጥ ወደ ውጭ ሀገርም እንደሚሄድ እየነገራት ነበረ። ሰርቶ መለወጥ አለበት በማለትም ነግሯታል። ታዲያ ቅምጥልም እኔን ትቶ እንዴት ነው ወደ ውጭ የሚሄደው ብላ ለንጉሱም ማስጠንቀቂያ ትሰጠዋለች። በፍጹም ሊሆን አይችልም፣ እኔን ጥለህ ከዚህ ንቅንቅ አትልም በማለትም ስትነግረው ነበር። ደመቀም ታዲያ ይኸው ቁም ስቅሉን እያሳየሽው ነው እኮ ልጁ በመሀል እየተሰቃየ እንደሆነ ይነግራታል። መቆሚያ መቀመጫ እንዳሳጣችውም ይነግራታል። ቅምጥልም ታዲያ እኔ በጣም ነው የምወደው፣ እኔን ጥሎ የትም መሄድ እንደሌለበት ትነገራለች። ከፈቀድሽው ደግሞ በጣም አታስጨንቂው፣ በቃ ተይው ብሎ ንጉስ ደመቀ ይነግራታል። ታዲያ ቅምጥሏ እንኳን እኔን ቀርቶ አደይንስ ያፈቅር የለም ወይ በማለት መልሳለታል። ደግሞ አንተ አሁን ልታራርቀን ነው ወይ? አደይም የት እንዳለች ንገሪኝ በማለት ትጠይቀዋለች። አደይ የት እንዳለችም አላውቅምም ሲላት እህቴ ናት የለም ወይ እንዴት አታውቅም በማለት ደመቀንም ታጨናንቀዋለች። ታዲያ ደመቀ አደይን አግኝተሽ ምን ልታደርጊ ነው? ምንስ ታደርግልሻለች? ብሎም ሲጠይቃት አደይን አግኝታ እንደምትበቀልም ትነግረዋለች። በቃ እኔን ተይኝ ተፋችኝ፣ የትም እንዳለች አላውቅም ይሸመጥጣታል። ለምለም በበኩሉ ከአክስቷ ጋር የጀመረችው የፍርድ ቤቱ ሂደት የእናትና የአባቷን ንብረት ለመመለስ የምታደርገው ግብግብ በጣም እንዳስፈራትም ለኤላ ትነግረዋለች። ምናልባትም የፍርድ አሰጣጡ የተዛባ ከሆነ እሱንም ለመቀበል በጣም ከባድ እንደሚሆንበት ትገልጻለች ሊሊ ለኤላም ታዲያ ምንም ነገር አትጨነቂ፣ ምንም ቢፈጠር ከጎንሽን ያለው በማለት እያበረታታት ነበር። ተንኮለኛዋ ፍቅርም አዲስ ሰራተኛ ለመቅጠር ከደላላ ጋራ አውርታ ጨርሳ እናም ጨርሳ በኋላ መጥቼ እኔ ወስዳታለሁ በማለት ስልክ አውርታም እንደጨረሰች ርታ ትመጣባታለች። ምንስ ነው የምታመጪው ብላ ስትጠይቃትም በኋላ ስመጣ ታያታለች በማለት ምንም የምነግርሽ ነገር የለኝም በማለት እየደበቀች ነበር። ታዲያ አውርታም ሳትጨርስ እናቷና አደይም ወደ ቤት ይመጣሉ። ታዲያ ሪታ የምትባለው ይች ማናት ብላ አደይን እንዳየቻት ትጠይቃለች። የፍቅርም እናት ቤት የምታግሰን በጣም ጥሩ ልጅና አስተዋይ እንደሆነች ደግሞም እህታችሁ ናት ካሁን በኋላም በማለት ይገልጹላታል። ሰራተኛችን ናት አይደል በማለትም ለፍቅር እናት ጥያቄዋን ታቀርባለች። ሰራተኛ ብቻ ሳትሆን የቤተሰባችን አባልና እንዲሁም እህታችን ናት ብለው በትህትና ነበር ሲናገሩ የነበረው የፍቅር እናት። ታዲያ ሰራተኛ ከሆነች ወደ ኩሽና ሄዳ ምግብ ታዘጋጀልን በማለትም ሩታ አመነጫጭቃ ተናግራታለች። አደይም ወደ kitchen ስትገባ ፍቅርም ከእናቷ ጋር ጭቅጭቋን ቀጠለች። ታዲያ ፍቅርም ሽምጥጥ ታደርግና እኔ እኮ እንድትማርበት ብዬ ነው ከዚህ ያስወጣኋት፣ ስራዋን በአግባቧ መስራቱም እንዳልቻለች እና ወጣ ገባም እንዳበዛች ስትናገራለች በተንኮሏ። ታዲያ ፍቅር እናቷን በደንብ ስላወቁባት መቼ ነው አንቺ ግን የምትስተካከዩና ሰው እንድትወጂ ያደረገሽ ሰው መውደድ የምትጀምሪው? አደይስ ምን አድርጋሽ ነው የዚህን ያክል የምትጠያት? ብለውም ይቆጧል። አደይስ አደይን አስወጥቶ ሌላ ሰራተኛ በማምጣት የሚቀይረው ነገር አለ ወይ በማለትም ታዲያ ፍቅር ግን መልስም አላገኘችለትም። ለእናቷ የምትመልሰውና የምትናገረው ነገር ታጣለች። አፏን ይዛ ቁጭ ትላለችም። አደይ ከወጣች ጀምሮ ቤቱ ትርምስምሱና በጣም እንደቆሸሸም ሁሉ ነገር በጣም እንደተዘበራረቀም ቲናና ሊዲያ ቀበጧ ከ kitchen ገብተው ሻይ እያፈሉ ነበረ። አደይ ስትገባ ታዲያ ሁለቱም ስራ ሰርተው የማያውቁት እቃውን ከዛና ከዚህ እያተራመሱ እንጂ ስራውን በአግባቡ አይሰሩትም ነበረ። ይህም ወደ kitchen ስትገባ ሊዲያና ቲራም እየተተረማመሱ ነበር ያገኘቻቸው። ታዲያ ሊዲያም በአደይ መመለስ በጣም ተደስታ እንኳን መጣሽልን፣ ይኸውልሽ ስራውን እንኳን የሚሰራ ሰው በአግባቡ የለም፣ ምግብም የሚያበስልልን እስከ ዛሬ ድረስ አንድም ሰው አልነበረም በማለት በደስታ ትገልጽላታል። እናም የቤት ሰራተኛ እንደሆነች ታስተዋውቃታለች ሊዲያ። ታዲያ ሰራተኛ ከሆነችማ እኛ እንውጣ በቃ እዚህ ምን እንሰራለን በማለት kitchen ኑን ጥለው ይወጣሉ። ንጉሱም ወደ እነ ለምለም ጋር አደይን ፍለጋ ሄዶ ነበረ። ታዲያ ለምለም ያቺ ቅምጥል የምትባል ጓደኛ ስርዓት የላትም ወይ ምን አይነት ሰው ናት በማለትም ትነግረዋለች። ያገኘችውን ሁሉ የምትላከፈው ከኤላ ራስም አልወርድም ብላለች። በገባ በቁጥር ውስጥ ማንኛውም አርፋ ትቀመጥ፣ የማታርፍ ከሆነ ወየውላት ብላ ማስጠንቀቂያ ትሰጠዋለች። ንጉስም ታዲያ እሷን ተያት፣ እኔ የመጣሁት አደይን ፈልጌ ነበር ብሎም ሲነግራት በሽተኛ ናት እብድ ናትም በማለት ይነግራታል። ታዲያ አደይና ኤላ ቤት እንደሌለች ሲያውቅ ወዲያውኑም ይወጣል። ታዲያ ንጉሱም አደይ ከሌለች ምን አደርጋለሁ ብሎ ቶሎ ሲወጣ አይ ኤላም በጣም ያሳዝናል፣ አደይን በጣም ነው የሚወዳት በማለት እየተገረመ ነበረ።
ሊዲያም ከፍቅር ጋር ያላቸውን ጭቅጭቅ ቤቱ አስጠልቷታል። ከዚህ ቤት የእስር ቤት ኑሮ ነው የምኖረው፣ መውጣት አለብኝ ብላም ለወንድሟ ዴቭ ትነግረዋለች። ዴቭም በበኩሉ እኔ ቲናን አላምናትም፣ እሷንም አምኜ ልተውሽ አልችልም በማለት ይነግራታል። ነገር ግን ፈቃደኛ ከሆንሽ እሷን ፈቃደኛ ከሆነ መሄድ ትችያለሽ፣ ምንም ማድረግ አይቻልም በማለት ይነግራታል። እኔ ግን በአንቺ መሄድ ብዙ ነገር አጣለሁኝ ይጨንቀኛልም ይላታል። ሊዲያም ታዲያ አውቃለሁ ወንድሜ እንደምትጨነቅብኝ ግን ደግሞ መሄድ አለብኝ በማለትም ታሳምነዋለች። ደግሞም አደይ መታልሃለች ስትለውም አንተም ብሆን ደስተኛ ትሆናለህ ብዬ አስባለሁ በማለትም ትመልስለታለች። ታዲያ ዴቭም መምጣቷን ሲሰማ ደስታውን መቆጣጠር አልቻለም። ታዲያ ዴቭም ከደስታው የተነሳ ሊዲያን የምታወራውን ሳያስጨርሳት እየሮጠ ወደ kitchen ይሄዳል። ሰላምታም ይቀያየራሉ። መተሻለ አደይ እንዴት ነሽን በማለት ይስማታል እቅፍ አድርጎ። ታዲያ ንጉሱም ወደ እነ ኤላ ቤት አደይን ፍለጋ ሄዶ ቅምጥል በበኩሏ ዙሪያውን እየፈለገች ስታጣው በጣም ተናዳና እሳት ጎርሳ ነበር። ስታገኘው ግን ፍዳውን አሳየችው። የት ሄደ ነበር የት ነበርክ እያለች ውጥር አድርጋ ትጠይቀው ጀመር። ፍለጋ ነው አይደለ የምትሄደው? ንገረኝ እውነቱን እኔ ቅምጥል ነኝ በማለትም ታጨናንቀው ጀመር። አደይን ሳይሆን ሩማን ፍለጋ ነው ሲላትም ብለህ ብለህ ደግሞ ወደ ሩማን ፊትህን አዞርኮይ በማለት ቁጣዋን ትሰነዝራለች። ንጉሱም ታዲያ ከዚህም በላይ ያንቺን ጸባይ መቻል አልችልም፣ በጣም ምርር ብሎኛል ይልና ቀመጠበት ትቷቸው ተነስቶም ይሄዳል። ተንኮለኛዋ ፍቅርም ሪታንና ሊዲያን ከቤት እንዴት እንደምታስወጣ ከሩታ ጋር እየተመካከሩ ነበር። እንደ ሀሳብም እንደመጣላት ለሩታ ትነግራታለች። እሱም እኔም ከመኝታ ቤት ዘግተው እንደደበደቡኝ እናቴ ትነግሪያታለሽ። ታዲያ ተደጋግተን እናሳምናትና ትነግራታለች። ሩታም ታዲያ እኔ መዋሸትና እንደዚህ አይነት ነገር ማድረግ አልፈልግም ቢቀር ይሻላል ብላም ስትነግር ታዲያ ተንኮለኛዋ ፍቅርም እንደምንም ብላ ሪታን አሳመነቻት። እኔም ውሸት አልፈልግም እንደዚህ አይነት ውሸትም አልወድም ብላም ስትላት እንደምንም ብላ ፍቅር ታሳምናታለች። ሆኖም ይሁንሽ ብላ ትስማማለች። ታዲያ ቲናና ሊዲያ ቀበጧም ወደ ውጭ ሊወጡ ሻንጣቸውን አዘጋጅተው ወደ ሳሎን ይወጣሉ። ታዲያ ተንኮለኛዋ ፍቅርም ያሰበችውን ተያይዘው መኝታ ቤት እንደደበደቧት ለእናቷ ትናገራለች። እኛ ደግሞ መቼ ነው የደበደብንሽ ብለውም ሲናገሩ ሩታም በመጀመሪያ ድርጊቱ እንደተፈጸመ ተናግራ ነበር። ወዲያውን ደግሞ ምልስ ታደርግና ልታወራም ስትል ሊዲያና ቲናም ግን አንቺም እንደዚህ ያልሽ ብለው ሲሏት ወዲያው ምልስ ትል ፍቅር የፈጠረችው ነገር ነው ብላም ለእናቷ ትናገርባታለች። ታዲያ የፍቅርም እናት አንቺ እስከ መቼ ነው እንደዚህ አይነት ተንኮል የምትሰሪው ብላ ታፋጥጣታለች። ስህተትሽስ መቼ ነው የምትመለሹ በማለት ይቆጧታል የፍቅር እናት። ሊዲያና ቲያም ተያይዘው ወደ መንገዳቸው ይቀጥላሉ። ቅምጥልም ታዲያ ንጉስን ቆይ እሰራለታለሁ ብላ እየዛተች ነበረ። ሆኖም ስትከተለው ከቆየች በኋላ ወዲያውም ደግሞ እጁን ይዛ የት ነው የምትሄደው? እኔ እየጠራሁስ ለምንድን ነው እኔን ጥላኝ የምትሄደው? ንቀት ነው ወይ በማለት በቦክስ ለመማታትም ትሞክራለች። በጣም እያንገላታችው እና እያሰቃየችው ትገኛለች። በመጨረሻም ንጉሱ በትዕግስቱ ሲያልቅበት ወርውሯት ይሄዳል። ነገር ግን መሬት ላይ ወድቃ ጉዳት ደርሶባታል። በኃይለኛው ሳይመታት አይቀርም። እናም ንጉሱም ወዲያው መለስ ብሎ ሲያያት ይደነግጥና ሊያነሳት ይሞክራል። ግን ደግሞ ጉዳት ሳይደርስባት አይቀሬ ነው። ንጉሱም በመደናገጥ ቅምጥል ቅምጥል እያለ ለማንሳት እየሞከረ ነበረ። ቪዲዮው በዚህ አልቋል። ቀጣይ ምን ይፈጠር ይሆን? ቅምጥል ጉዳት ይደርስባት ይሆን? ፍቅርስ ጸባይዋን ታስተካክል ይሆን? ቲራና ሊዲያ ቀበጧስ ከሚሄዱበት በሰላም ይመለሱ ይሆን? ቀጣይ አብረን እናያለን። የዛሬው በዚሁ አብቅቷል። ቪዲዮን share ና like እንዲሁም subscribe በማድረግ እንድታበረታቱኝ እያልኩኝ መልካም ቆይታ ይሆንላችሁ። አመሰግናለሁ።